ማርክስ ከቴክኒክ ክፍል ባልደረቦቹ ጋር የሚያደርገው ግንኙነት አልተቋረጠም። የነ አብዲ ስልክ የጠለፈው ባለሙያ የት እንደደረሱ እየነገረው ነው። ፍለጋውን ቀጥሏል። አብዲ የያዘው ስልክ በዚሁ አቅራቢያ እንዳለም ያመላክታል። በዚህች ረፋድ በመስቀል አደባባይ ሰልፍ ላይ ጠቅላይ ሚኒስትሩ ወደ ቦታው ይዘዋቸው ከሄዱ ሰዎች አማራና ኦሮሞዎቹ በብዛት የሉበትም። እንደ አርከበ ዕቁባይ ያሉ የትግራይ ተወላጆችን፣ በነገራችን ላይ በወቅቱ ሁሉም የአብይ ጠባቂዎች የትግራይ ተወላጆች ነበሩ። እንደ ሙፈሪያት ካሚል ያሉ ስልጤዎችን፣ እንደ አህመድ ሺዴ ያሉ ሶማሌዎችን ይዞ ነበር አደባባዩ ላይ የተሰየመው። አብይ ንግግሩን እንደጨረሰ ከአትኖሱ ወጥቶ ወደ መድረኩ ጠርዝ ኮፍያውን እያወዛወዘ ሲጠጋ አጃቢዎቹ ከበው ወደ መቀመጫው እንዲሄድ አደረጉት። ብዙም ሳይቆዩ ቦምቡ ፈነዳ። ሙፈሪያት ካሚል በድንጋጤ ክው ስትል ይታወቅ ነበር። አህመድ ሺዴም እጢው ዱብ ብሏል። ደመቀ መኮንን አመዱ ቡን አለ። አብይ ግን አንዳች መረበሽ መደናገጥ ሳይታይበት በአጃቢዎቹ ተከቦ ከመድረክ ወረደ። አብይ ለምን አልደነገጠም የሚል ጥያቄ ቢነሳ በራሱ ድግስ surprise የሚሆን ሰው የለም የሚል ምላሽ ይሰጠዋል። ማርክስ ከሌሎች ባልደረቦቹ ጋር ሆኖ እነ አብዲ እየፈለገ በነበረበት ሰዓት ጠቅላይ ሚኒስትሩ በተረጋጋ ስሜት በኢቲቪ መግለጫ መስጠት ጀመረ። በተጠና በታቀደ መልኩ ሙያን ታግዘው ይህንን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። ሕይወታቸው ያለፈና የቆሰሉ ሰዎች አሉ። ሕይወታቸውን ላጡ ወንድሞችና እህቶቼ፣ ለቆሰሉ ወገኖቼ ቤተሰብ ሁሉ መጽናናትን እመኛለሁ አለ። ይህ ንግግሩ የተሰማው ቦምቡ ከፈነዳ ከ55 ደቂቃ በኋላ ነበር። 3 ሰዓት ከ45 ቦምቡ ፈነዳ። አብይ 4 ሰዓት ከ40 ላይ ብቅ ብሎ ይህንን ንግግር ተናገረ። እርሱ ሰው መሞቱን ቢናገርም በወቅቱ አንድም ሰው አለመሞቱን የወቅቱ የጤና ሚኒስትር አሚር አማን ተናግሮ ነበረ። ማን እንዳፈነዳውም ገና በይፋ አልታወቀም ነበር። ደግሞም በ55 ደቂቃ ውስጥ ማን እንዳፈነዳው፣ ምን አይነት ፖለቲካዊ ተልዕኮ እንዳለው ሊያውቅ የሚችል ፖለቲካዊ አቅም በአገሪቱ እንደሌለ ይታወቃል። ይህንን ያደረጉ ሰዎች ሙያቸውን ተጠቅመው ለውጡን ለመቀልበስ ነው የሚለው ንግግር ግን ሊገድለኝ የነበረው የትግራይ ተወላጆች የተሞላው የደህንነት መስሪያ ቤት ነው የሚል መልእክት ለማስተላለፍ እንደሆነ ግልጽ ነበር። በአሁኑ ዘመቻ እጅግ ኋላ ቀር በሆነው በ F1 ቦምብ የደህንነት መስሪያ ቤት ባልደረባ እንዴት ሊገድል ይሞክራል? ደግሞስ ንግግሩ ከጨረሰ በኋላ ሕዝብ መሃል ተጥሎ እንዲፈነዳ የተደረገ ቦምብ በምን ስሌት ለጠቅላይ ሚኒስትሩ የተወረወረ ነው ማለት ይቻላል? ከእርሱ 40 ሜትር ርቀት ላይ ደርሶ እንዴት ዋናውን ኢላማ ሳይመታ ቀረ? በምን ፍጥነትስ መረጃው ደርሶት ነው ሰው ሞተ አፈንጂዎቹም እነንትና ናቸው ብሎ የሚነግረን የሚሉ ጥያቄዎችን ለመጠየቅ ግን በዚያን ሰሞን የነበረው የጥላቻ ፖለቲካ ትንፋሽ አልነበረውም። ማርክስ ፀሐዬ ግን ፍለጋውን ቀጥሏል። ከቴክኒክ ክፍል ዋና መምሪያ ሰዎች ጋር በሚያደርገው ግንኙነት አብዲ ቆስሎ ዘውዲቱ ሆስፒታል ውስጥ እየታከመ እንደሆነ አወቀ። ማርክስና ባልደረቦቹ ወደዚያው አመሩ። በእርግጥም አብዲ መጠነኛ ጉዳት ደርሶበት እየታከመ ነው። በሰልፉ ላይ የተጎዱ ሰዎች ወደሚታከሙበት ቦታ ሲሄዱ አብዲና ማርክስ አይን ላይን ተያዩ። አብዲ ማርክስን አውቆታል። እናም ወሰነ። አብዲ እንደ ዶሮ በመስኮት ዘሎ ወጣ። ማርክስም እርሱ በወጣበት መስኮት ዘሎ ወጣና ማጅራቱን አንቆ ያዘው። በቦታው የነበሩ ኦሮመኛ ተናጋሪ ወጣቶች ማርክስን ከበቡት። ከደህንነት ሰራተኛ በማይጠበቅ መልኩ መታወቂያውን እያሳየ የሚደርስበትን ጥቃት ለመከላከል ሞከረ። ቦምቡን ያፈነዳው እርሱ ነው፣ እኔ ደህንነት ነኝ፣ እርሱ ነው ቦምቡን ያፈነዳው ሲል ጮኸ። በዚህ ጊዜ በአካባቢው የነበረው ሰው የማርክስን አጋር ሆነ። ማርክስም አለቆቹ እንዲያዝ ሲማጸናቸው ከርሞ እምቢ ስላሉት ከዚህ በኋላ በራሱ ወስኖ አብዲን ከያዘ በኋላ የሚደርስበትን የዲሲፕሊን ቅጣት ለመቀበል ቆረጠ። እናም አብዲ በቁጥጥር ስር አውሎ ለፖሊስ ሰጠው። አብዲ ማርክስን ያወቀው ይህንን ቦምብ እንዲያፈነዳ ትዕዛዝ ሲሰጠው ክትትል የሚያደርግበት እርሱ መሆኑን ስለተነገረውና ስላሳዩት ነው። ይህንን ሴራ የጎነጎነው ጠቅላይ ሚኒስትሩም አንድም ጉዳት ሳይደርስበት ሁለት ሰዎች የህይወት ሌሎች ደግሞ የአካል መስዋዕትነት አስከፍሎ ቀጠለ። ከዚያም አልፎ እኔ ብሞት ብዙ አብዮች አሉ፣ የእኔ መሞት ለውጥን አያስቆምም። ዛሬ እዚህ እንድቆም ባሳለፍነው ሰኔ ሁለት ሰዎች ገብረውልኛል ሲል ኢሳያስ አፈወርቂን በሚሊኒየም አዳራሽ አስቀምጦ ተናገረ። አብይ አህመድ የራሱን ሀገር ተቋማትና ሰዎች የማይታመኑ ናቸው የሚል መልእክት ለማስተላለፍ በማሰብ ይህንን ጉዳይ እንዲያጣራለት የአሜሪካን የወንጀል ምርመራ ቢሮ ኤፍቢአይን የጠራው በዚያን ዕለት ማታ ነበር። በእርግጥም በወቅቱ አሜሪካኖቹ እንደ እንቁላል የሚጠብቁት ልጃቸው ነበርና አብይ ላይ ክፉ ያሰበውን ሰው ለመለየት ስራ የጀመሩት ሰኔ 18 2010 ዓ.ም ከቦምቡ ፍንዳታ በኋላ 48 ሰዓት ባልሞላ ጊዜ ውስጥ ነበረ። አብይ ይህንን ያደረገው ምክንያት ሁለት ነው ይላሉ በወቅቱ የነበሩ ሰዎች። አንደኛው ቀደም ሲል እንደተባለው የሀገሪቱ ተቋማትና ሰዎች የሚታመኑ አይደሉም ብሎ ለሕዝቡ መልእክት ለማስተላለፍ እና በኋላ ለፈጸመው ተቋማት የማፍረስ እርምጃ እንቅፋት እንዳይገጥመው ማድረግ ነው። ሁለተኛው በወቅቱ ከአሜሪካ ጋር በነበረው ጠንካራ ወዳጅነት ወደ መንበሩ በመጣ ሰሞን በሶማሊያ አምባሳደር የነበረውን ዶናልድ ያማሞቶ አዲስ አበባና አስመራ ሲመላለስ ነበር። ምክንያት ነው የሚለውም ይህንኑ ነበረ። በእርግጥ የሆነው እንደዛ ነው። ጌቱ ግርማ በሚባል ሰው መዝገብ የተከሰሱ አምስት ሰዎች በኋላ የተፈረደባቸው የሰጡትን የጣት አሻራ በቦታው ወድቆ የነበረውን የቦምብ ስብርባሪ አሻራ የመረመረው ኤፍቢአይ በሁለቱ አሻራዎች መካከል ምንም ግንኙነት የላቸውም ብሏል። በሌላ አገላለጽ ከእነዚህ ሰዎች አንዱም ቦምቡን አልወረወረም፣ ይዞትም አልነበረም ማለት ነው።